አጅር እንዳናገኝ ሸይጣን ስለሚገፋን የዛን ግፊት ለመከላከል የምናደርገው መጠበቂያ እስቲዓዛ ይባላል። ይሄ ዋጅብ ነው። ዑለማዎቹም ዋጅብ ነው ብለዋል። في الصلاة وفي غير الصلاة، لأن الله عز وجل قال አላህ فاستعذ بالله ስላለ أعوذ بالله من الشيطان الرجيم መባል አለበት ብለዋል። እስቲዓዛ ሶስት ለፍዞች አሉት። አላህ በቁርአን ገልጿቸዋል በተለያዩ ሱራዎች። አንደኛው እስቲዓዛ أعوذ بالله من الشيطان الرجيم የሚለው ቃል ነው። ሁለተኛው እስቲዓዛ ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት أعوذ بالله السميع العليم من الشيطان الرجيم ነው። ሶስተኛው እስቲዓዛ أعوذ بالله من الشيطان الرجيم، أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه ነው የሚባለው ተብሏል። ይህንን የመካከለኛውንና የሁለተኛውን ቅያም ሌይል ላይ ሌሊት ሶላት ሲሰግዱ ረሱል ዓለይሂ ሰላቱ ወሰላም በብዛት ይሉት እንደነበረ ተነግሯል። እና እስቲዓዛ አስፈላጊ ነው። ومن فوائد الاستعاذة፣ እስቲዓዛ ፋኢዳ አንዱ እስቲዓዛ የሚያደርግ ሰው يحفظه الله من كل سوء، من كل شر، من كل شر الإنس والجن፣ የጂንና የሰው ሸር፣ ይህን የውስዋሴውን ሸር አላህ ስብሓነሁ ወተዓላ ይጠብቀዋል ብለዋል። እስቲዓዛ ማለት መጠበቅ ማለት ነው። በእስቲዓዛ ውስጥ ለየት ያሉ መልእክቶች አሉ ተብሏል። ከእስቲዓዛ መልእክት አንዱ የሸይጣንን ተንኮል፣ የሸይጣንን ቋሚና የድሮ ተንኮል አጋልጦ አውቆ ተረድቶ እንደው አንተ ካላገዝከኝ አልችላቸውምና አሁን አላህ ላንተ ሰጥቻለሁ ማለት ነው ማዕናው ብለዋል። ሸይጣን እንግዳ ተንኮሉ ቀላል ነው። إن كيد الشيطان كان ضعيفا። የሸይጣን ተንኮል ደካማ ነው፣ ግን ምሏል ምሏል። አባታችን አደምንና እናታችን ሐዋን ከጀነት አውጥቶ ولأغوينهم أجمعين፣ ሁሉንም ሁሉንም አጠፋዋለሁ ብሎ ምሏል። እንደው ያውም ደግሞ ዱዓ አድርጓል። ለዚች ዓላማ እንድታግዘኝ ብሎ رب فأنظرني إلى يوم يبعثون፣ ሰዎች እስከሚቀሰቀሱ እስከ ቂያማ ዕለት ድረስ እድሜን አርዝምልኝ ለዚህ ስራ እንዲያመቸኝ ብሎ ይህንን ጥያቄ አቅርቧል። አላህም إنك من المنظرين إلى يوم وقت معلوم፣ እኔ ራሴ እስከማውጣት ድረስ፣ እስካልፍ ድረስ አይደለም፣ እኔ እስከማውቀው ድረስ፣ እስከምፈለጉ ድረስ አርዝሜልሃለሁ ብሎ ሸይጣንን የሰው ልጆች ላይ መወስወስ እንዲችሉ አላህ ስብሓነሁ ወተዓላ በሩን ከፍቶለታል። እኛን እንድንበረታ ነግሮናል። እሱን የመወስወስ እንዲችል እንትን ብሎታል። ግን ስልጣን አሳጥቶ ነው የሰጠው። قال تعالى إنما سلطانه على الذين يتولونه والذين هم به يؤمنون። የሰይጣን ስልጣኑ እንደው የሚጠጉት የሚያጅቡትና በእሱ የሚያምኑበት የሆኑ ሰዎች ላይ እንጂ በማንም አካል ላይ የሰይጣን ስልጣን ሰው ላይ የለውም ብሏል። አላህ ليس له سلطان على الذين آمنوا፣ ሙእሚን ላይ ስልጣን የለውም ተብሏል። ሄዶ ሄዶ የሰውን ሸር በኢሕሳን፣ የሸይጣንን ሸር በእስቲዓዛ መከላከል እንድንችል ነው አላህ ስብሓነሁ ወተዓላ የተናገረው። قال عز وجل: ولا تستوي الحسنة ولا السيئة ادفع بالتي هي أحسن። ጥሩና መጥፎ እኩል አይደለም። ادفع بالتي هي أحسن፣ የሰው ሸይጣን ሲመጣብህ በመጥፎ ፈንታ መልካም ነገሮችን በማድረግ ገፍትር። ሰው ሸረኛ ነው። لكن في الطبع በተፈጥሮ የሰው ልጅ محض الشر የለውም። يقول ابن القيم رحمه الله ምን ይላሉ? محض الشر የሸይጣን ነው። محض الخير የመላኢካ ነው። لكن البشر ሰው ሲባል ግን يتردد بينهما፣ በሁለቶቹ መካከል ሊፈራረቅ ይችላል፣ ሊመላለስ ይችላል ተብሏል። አስሉ ግን محض الخير ነው ብለዋል። አስሉ محض الخير እንዲመጣለት በውለታ ያዙታል። ተዋዱዕ አድርጉለት፣ የሆነ ነገር ስጡት፣ የሆነ ነገር አግዙት፣ እርዱት፣ በመሐባ በምናምን ያዙት። ولا تستوي الحسنة ولا السيئة ادفع بالتي هي أحسن። በጥፊ በእርግጫ በስድብ በግልምጫ ሳይሆን በመልካም ስነ ምግባር ሰውን የሰው ሸር ተቋቋሙት ብሏል። ወደ ጂን ሰይጣን ስንመጣ ግን أعوذ بالله من الشيطان الرجيم، وإذا قرأت القرآن فاستعذ بالله من الشيطان الرجيم። ከዚህ ከእርጉሙ ሸይጣን እንደው እኛ አቅምም የለንም መላም የለንም፣ ስለዚህ እስቲዓዛ በጣም ወሳኝ ነው። እስቲዓዛ የራሱ የሆነ በረካ አለው። በነገራችን ላይ እስቲዓዛ በቂራአት አልቁርአን ብቻ አይደለም። እስቲዓዛ ልጆቻችንንም እንደው አላህ እንዲጠብቅልን ዱዓ እናደርጋለን። እስቲዓዛ ልጆቻችንንም አላህ እንዲጠብቅልን በግንኙነትም ወቅት اللهم إني أعوذ بك፣ ሽንት ቤት ሰው ሲገባ اللهم إني أعوذ بك من الخبث والخبائث ይላል። የግብረ ስጋ ግንኙነት በሚያደርግበትም ጊዜ ምን ይላል? ምን ይላል? اللهم جنبنا الشيطان وجنب الشيطان ما رزقتنا፣ እኛን ከሸይጣን እኛንም እኔና ባለቤቴን እንደማለት ነው። እኛንም የምትሰጠንም ልጃችንንም ጭምር ከሸይጣን አንተ አርቅልን ጠብቀን ብላችሁ ዱዓ አድርጉ። ሸይጣን አጃኢብ ነው። ቤት በምንገባ ጊዜ ተሐሱን ይባላል። ከሸይጣን መጠበቅ። ተሐሱን አድርገህ ከገባህ ልክ በሩ አካባቢ ሊገባ አስቦ የነበረው ሸይጣን ارجعوا فلا مأوى لكم فلا مبيت لكم፣ መተኛም ማደሪያም የላችሁም፣ አቦ ተመለሱ ይላቸዋል። ተመለሱ በቃ የላችሁም ሰው ይላቸዋል። ይሄ ትልቅ ፋይዳ ያለው ነገር ስለሆነ أعوذ بالله من الشيطان الرجيم ማለት በጣም ጥሩ ነው። ሸይጣን ማለት ሸጠነ ከሚለው ስርወ ቃል የተወሰደ ነው። ማዕናሁ بعد عن رحمة الله፣ አስሉ ራቀ ማለት ነው። ከአላህ ረሕመት ሲርቅ ሸጠነ ይባላል። فهو شيطان أي بعيد عن رحمة الله፣ ከአላህ ረሕመት የተባረረ ሩቅ ነው፣ የተረገመ ነው ማለት ነው። ሸይጣን የሚለው ቃል ከሰውም ሊገኝ ይችላል፣ ከጅንም ሊገኝ ይችላል። كما قال عز وجل: إنما ذلكم الشيطان يخوف أولياءه። ያ ባለፈው የመጣው ሰውዬ አንድ ሰው ነቢያችን ጋር መጥቶ عليه الصلاة والسلام ወሬ አውርቷቸው አስፈራርቷቸው ምን ብሏቸው ሄደ? አላህ ምን አለ ታዲያ? ያ ቅድም የመጣው እኮ ሰውዬ إنما ذلكم ያ ሰው الشيطان ሰይጣን ነው አለ። يخوف أولياءه ወዳጆቹን የራሱን ዘመዶች እንድትፈሯቸው የእነሱን ጉልበት እያመጣ እናንተን ፈሪ ለማድረግ የተላከ ሸይጣን ነው። የሰውም ሸይጣን አለ፣ የጅንም አለ። الذي يوسوس في صدور الناس من الجنة والناس፣ ከጅንም አለ ከሰውም አለ። ሰውን ወስውሶ ወደ ሐራም የሚጥል። وأخبث عمل الشيطان بعد الشرك بالله والكفر፣ ከሽርክ ከኩፍር በኋላ ትልቅ ስራ ሰራሁ ብሎ ኢብሊስ የሚያስበው ሪፖርትን በሚቀበልበት ጊዜ የተላላኪዎችን አካላት የሚያመሰግነው ባልና ሚስትን ሲያፋታ እንደሆነ በሐዲስ ተነግሯል። إن الشيطان አሉ ረሱል عليه الصلاة والسلام ليضع عرشه على الماء፣ ዓርሹን የራሱን ዙፋኑን የክብር መቀመጫውን ውሃ ላይ ያስቀምጣል ብለዋል። አትላንቲክ ውቅያኖስ ሊሆን ይችላል፣ ህንድ ውቅያኖስ፣ ሌላም ሀገር ሊሆን ይችላል። ያስቀምጥና ዓለም ላይ ካሉት ሸይጣኖች የጅን ሸይጣኖች ሪፖርት ይቀበላል ብለዋል። ሪፖርት ሲቀበል እንዲህ አርጌ እንዲህ አርጌ እንዲህ አርጌ አጋደልኳቸው ሲል ዞር በል ስራ የሰራ መስልህ ደግሞ ቁም ነገር ያዝክ መስልህ እዚህ ድረስ መጣ ውጣ ይለዋል። እንዲህ አርጌ እንዲህ አርጌ ወስውሼ ዚና አሰራኋቸው ይለዋል። አንተም ዞር በል ቁም ነገር የሰራ መስልህ እያለ እየከተተለ እየከተተለ እንደዚህ ብዬ እንደዚህ ብዬ አፋታኋቸው ሲል አንተ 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 ነህ ጎበዙ፣ አንተ ነህ ጎበዙ ብሎ فيقربه إليه ወደ እሱ ያስጠጋዋል ብለዋል ረሱል عليه الصلاة والسلام። እና እንደው በምንበላውም በምንጠጣው በኒዕማችንም በዓፊያችንም ሐሲድም ምቀኛም ስላለብን ጭምር በተለይ ቁርአን ስንቀራ ዒባዳ እንትን ስንል፣ በነገራችን ላይ በጣም 25 ከሊማ አለው ሱረቱል ፋቲሓ ውስጥ፣ 25 ከሊማ ወደ 114 ፊደል አለ። يقول النبي صلى الله عليه وسلم: من قرأ حرفا من كتاب الله፣ ከአላህ ቁርአን አንዲትን ፊደል ያነበበ ሰው فله بكل حرف عشر حسنات፣ በእያንዳንዱ ፊደል 10 ሐሰና ይሰጠዋል ብለዋል። لا أقول ألف لام ميم حرف፣ አሊፍ ላም ሚም የሚለውን በአንድ ላይ አንዳንድ ፊደል አልቆጥርባቸውም ብለዋል። ولكن ألف حرف ولام حرف وميم حرف ብለዋል። 115 114 ፊደል ሱረቱል ፋቲሓን ስንቀራ ካገኘን 115 14 ሲባዛ በ10 ማለት በጣም ብዙ ነው። በአንድ ጊዜ ፋቲሓ እንኳን እንትን ብንል። ስለዚህ أعوذ بالله من الشيطان الرجيم ቁርአን ላይ አስፈላጊ ነው። እስቲዓዛ በጣም ወሳኝ ነገር ነው። አላህ ስብሓነሁ ወተዓላ ይጠብቀን። የሸይጣን የሰውም አለው ብያችኋለሁ፣ የጅንም አለው። የሁለት የጅኑ ሸይጣን የሰው ልጅ አባት፣ የሰው ልጆች አባት የጂኖቹ የሸይጣኖቹ አባት ደግሞ ኢብሊስ ነው። حتى قال عز وجل إنه كان من الجن ففسق عن أمر ربه፣ የጂኑ ጎሳ አባል ነበር፣ ከጌታው ትእዛዝ አፈንግጧል እንጂ ይላል። እና አፈንጋጭነት በጣም ከባድ ትልቅ ነገር ነው። አላህ سبحانه وتعالى በረሕመቱ ካልጠበቀን በስተቀር በኸይር እየተጓዝን፣ መስጊድ እየመጣን፣ ዳዕዋው ላይ እየሰራን፣ ኸይር ቦታ ላይ ባለንበት ድንገት ተንሻፈን ዲናችንን ዱንያችንን ሊጠፋ ይችላል። ይህን ሁሉ የሚያደርግልን የሚጠብቀን አላህ ነው። والله خير حافظا وهو أرحم الراحمين. اللهم احفظنا من بين أيدينا وعن أيماننا وعن شمائلنا። ረሱል እንኳን ዱዓ ሲያደርጉ عليه الصلاة والسلام እንደው በፊት ለፊቴም በኋላዬም በግራዬም በቀኝም ከላይም ከታችን በኩል አንተ ጠብቀን ይላሉ። እንደው ወስዋሱ ብዙ ነው። የጂን ወስዋስ አለ፣ የሰው ወስዋስ አለ። ስንት ስንት ሰዎች አሉ አሁን የሚወሰውሱ፣ እንስረቅ ብለው እኮ የሚወሰውሱ አሉ። ዚና እንስራ ብለው የሚወሰውሱ ሰዎች አሉ። እንስረቅ ብለው፣ ሰው እንግደል ብለው የሚወሰውስ አለ። ለጥፋት የተደራጀ አካል ኃይል አለ። በጣም ጥሩ አድርጎ ሽልም አድርጎ አበጃጅቶ ይሰጣል። ኸይር መስሎ አንተ ትገባበታለህ። خسر الدنيا والآخرة ألا ذلك هو الخسران المبين። ዱንያም አኺራም ሊከስር ይችላል በዚህ አይነት ሁኔታ። ስለዚህ أعوذ بالله من الشيطان الرجيم የሚባለው ለዚህ ነው። ቢስሚላህ በአላህ ስም እጀምራለሁ። الرحمن አዛኝ በሆነው፣ الرحيم ሩህሩህ በሆነው ጌታ ስም ቂራአቴን እጀምራለሁ። ፋቲሓ ሰባት አያቶች አሏት። بعض العلماء بسم الله الرحمن الرحيم የሚለው ሰባተኛው አያት ነው ብለዋል። ከሰባቱ የመጀመሪያው ነው ብለዋል። ሌሎቹ የሰባተኛው የመጀመሪያው አይደለም ብለዋል። على كل حال እሱን እንመጣበታለን። ሂዶ ሂዶ ቁርአን በሚቀራበት ጊዜ በቢስሚላህ ነው የሚጀመረው። እቺ ሱራ በቢስሚላህ ነው የተጀመረችው። ቢስሚላህ የሱራው አካል ናት። ቢስሚላህ የሱራው አካል ናት። የሱራው አካል አይደለችም ያሉት ሰዎች በሚቀሩ ጊዜ ሶላት ላይ አሁን አንዳንድ ኢማሞች ሰምታችሁ ከሆነ ፋቲሓን ዝም ብለው ነው የሚቀሩት። ቢስሚላህ የሚለውን በሚስጥር ሲር አድርገው ቢስሚላህ በሚስጥር የሚያደርጉት ቢስሚላህ የሚለው የፋቲሓ የቁርአኑ አካል አይደለችም የሚል ራእይ ያላቸው አቡ ሐኒፈታ ወሳሒቡሁ፣ አቡ ሐኒፋ ጓደኞቻቸውና እነሱን የተከተሉ ሌሎችም ዑለማዎች ናቸው። ኃይለኛ ጠንካራ ደሊልም አላቸው። ሐዲሱ ኢማሙ ቡኻሪ፣ ኢማሙ ሙስሊም በዘገቡት ሐዲስ ይህንን ይጠቁማል። ሌሎቹ ደግሞ የሻፊዒ ዑለማዎች رحمهم الله ፋቲሓ ሰባት አያት አላት፣ ከሰባቱ አያት ቢስሚላህ ራሷ አለችበት ብለው፣ ስለዚህ ግማሹን ቀስ ብዬ ግማሹን ጮክ ብዬ የሚባል የለም፣ በአንድ ላይ ነው በጀህር ነው መቀራት ያለበት ብለው የሚቀሩ አሉ። ይሄ ደግሞ የልዩነት መንስኤ መነሻ መድረሻም ሊሆን አይገባም። ከኛ በፊት የነበሩት ከሰሓቦቹ ጀምሮ ሰለፈን ወኸለፈን መሰአላው ኺላፍ ያለበት ነው። الراجح من أقوال أهل العلم እነዚህ ይህንን ነው ይላሉ። እኛ ግን ያው አይመለከተንም። ቢስሚላህ በአላህ ስም እጀምራለሁ። በአላህ ስም መጀመር በረካ አለው። በአላህ ስም መጀመር በረካ አለው። ቁርአን ሲቀራ የባሰ ከ114ቱ የቁርአን ምዕራፎች የመጀመሪያው ሱረቱል ፋቲሓ ነው። በፋቲሓ ነው የተጀመረው። እቺ بسم الله الرحمن الرحيم የምትለዋ ቃላት باتفاق العلماء ሱረቱ ነምል ላይ جزء من كتاب الله የቁርአኑ የአያቱ አካል ናት። إنه من سليمان وإنه بسم الله الرحمن الرحيم እዛ ላይ باتفاق العلماء የአያቱ አካል ናት። ሱረቱ ፋቲሓ ላይ የአያቱ አካል ናት ወይ አይደለችም? የዑለማዎች ኺላፍ አለ። የዑለማዎች ኺላፍ አለ። ማዕናው በአላህ ስም ንባቤን እጀምራለሁ። الرحمن አዛኝ በሆነው፣ الرحيم ሩህሩህ በሆነው። ረሕማን የሚለው ረሕማን አምስት ፊደል ነው። ረሒም አራት ፊደል ነው። ረሒም ከነመሳቢያዋ አራት ፊደል ነው። ማዕናው ሁለቱም ከረሕመት ከሚለው ርህራሄ ከሚለው ስርወ ቃል የተወሰደ ቢሆንም ከአላህ ሲፈቶች፣ አላህን በትክክል ከሚገልጹት ስሞቹ አንዱ ናቸው። የበለጠ ትርጉም ያለው ግን ረሕማን የሚለው ነው። የበለጠ ትርጉም ያለው ለምን ቢሏቸው لأن زيادة المبنى تدل على زيادة المعنى፣ ፊደል መጨመር የትርጉሙን ስፋትም አብሮ ይጨምራል የሚል የቋንቋ ኤክስፐርቶች አቋም ስላላቸው ያንን ተንተርሰናል። الرحمن እጅግ ሩህሩህ፣ الرحيم አዛኝ እጅግ አዛኝ ማለት ነው ብለው ይህንን እጅግ በጣም አዛኝ፣ ይህንን አዛኝ ወይም ደግሞ እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ ነው። አማርኛው ያው ጠባብ ስለሆነ ለተፍሲር ለምንም ስለማይመች እንደ አረበኛው እንኳ አይመችም። ዝም ብሎ ጠጋ ጠጋ ለማድረግ ነው። ረሒም አላስገብተን ኻሱ ብሂ ነው ረሕማን። አንድ ሰው ሙሰይሊመተል ከዛብ የሚባል ሰው ረሕማን ነኝ ብሎ ራሱን አውጥቶ ነበር። የየማማ አንድ ረሕማን የሚባል አንድ የየማማ ሰው ነበረ። የማማ የምትባል አካባቢ ላይ የሚኖር እና ረሕማን ነኝ ብሎ ያወራ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ከመካ ሙሽሪኮች ጋር በሚያደርጉት ድርድር የጦር ማቆም ስምምነት ሲፈራረሙ ቢስሚላህ ራህማን ራሂም ብላችሁ ጻፉ አሉ። ነቢዩ መጻፍም አይችሉም፣ ማንበብም አይችሉም በነገራችን ላይ። እና ልክ አሊ ብን አቢ ጣሊብ ጽሁፉን ሲጽፉ ቢስሚላህ ራህማን ራሂም ሲባል የሙሽሪኮቹ ተጠራጣሪ አራህማን የሚለው ካለበት፣ አላህ የሚለው ካለበት፣ እንዲህ ቢስሚላህ ራህማን ራሂም ካለበት አልጠራጠርም አለ። ምን ነው? ما نعرف الرحمن إلا رحمن اليمامة፣ የየማማ አንድ ጎረምሳ ለረሕማን የሚባል እሱን እንጂ ለአንተ አረሕማን የምትለውን ጌታን አላውቅልህም አሏቸው። አታውቅም ይሄን ጌታ፣ ዞር በል ብለው ጥለውት ከሄዱ ድርድሩ ይበላሻል። ጽሁፉ ራሱ ቢስሚላህ ራህማን ራሂም ሲባል ሁሉንም አጥፉልኝ አልቀበልም። እሺ ምን ይባል? ቢስሚከ አላሁም ብቻ ይባል፣ አላህ ስም ብቻ ይባል። አራሕማንን አራሒምን አንፈልግም። ሰው ረሕማን ረሒም ይላል። ረሱል ዓለይሂ ሰላቱ ወሰላም ለሸር ለግትርነት መምጣቱን ስላወቁ ተው በቃ አጥፋው። አሊ ብን አቢ ጣሊብ አላጠፋም፣ አይመችም። እንዴት አራሕማንን አጠፋለሁ? እንዴት አላህን አጠፋለሁ? ያ ረሱላላህ፣ እንዴት አራሒምን አጠፋለሁ? አይሆንም። አጥፋው አልይ አሉት። እንዴት ነው ያ ረሱላላህ ማጠፋው? እሱ የዓቂዳ ጥያቄ ነው፣ እሳቸው የሕክማ ጥያቄ ነው። ሁለቱም ትክክል ናቸው። አልይ አሉት፣ ለበይክ፣ የቱ ጋር ነው አራሕማን የሚለው አራሒም የሚለው? እዚህ እንደዚህ ብሰራው መጨረሻ በዚችው ሰበብ የሀገር ጉዳይ ሊያፈርስ የሚችል ዓላማ የለው፣ ለህዝብ ረሕመት የለው፣ ለሚጠፋው ነገር እንትን የለው። ስለዚህ ችግር የለም ብለው ምን ይባላል? ቢስሚከ አላሁመ አላሁመ እያሉ ቢስሚከ አላሁመ ተጻፈ። አራሕማኑ አዛኝ ነው። እውነትም አላህ አዛኝ ነው። አላህ እንደው ሚን ዓጃኢብ ሸይ፣ በጣም ከሚገርመው ነገር ይሄ ሱራ ሲጀመር አራሕማን አራሒም አለበት። ቢስሚላው አራሕማን አራሒም አለበት። አዛኝ ነው፣ ሩህሩህ ነው አላህ። እኔ በሱራው በበስመላው በረሕመት መጀመሩ ምንም ብናጠፋ፣ ምንም ደካማ ብንሆን፣ ምንም አቅመ ቢስ ብንሆን፣ እኛ ግን የምንገዛው ጌታ አዛኝ እጅግ ሩህሩህ ስለሆነ በሐቂቃ ትልቅ ተስፋ አለን፣ ትልቅ ተስፋ አለን። يقول النبي صلى الله عليه وسلم: إن الله قسم الرحمة 100 قسم፣ አላህ ረሕመትን 100 ክፍል ከፈለና فأرسل الواحدة አንዷን ልኮ وأبقى عنده 99፣ 99ኙን ረሕመት እሱ ጋር አስቀመጣት። የቂያማ ቀን ሲሆን አንዷን ይወስዳትና ሁሉም ሰው እንትን ሲያል ይወስዳትና وبها በዚች በተላከችው አንዲት ረሕመት 1% يتراحم الخلائق ኸልቅ የተባለ ሁሉ ይተዛዘናል። አንዷ 99 እኮ እሱ ጋር እኮ ነው ያለው። የውመል ቂያማ ሲሆን ይችኑ አንዷን ይወስዳትና 100% ይዞ በረሕመት ሰውን ለመዳኘት ይመጣል። ላኪን ረሱል ዓለይሂ ሰላቱ ወሰላም አላህ እንዳለው إن رحمتي سبقت غضبي፣ የኔ ቁጣዬ፣ የኔ እዝነቴ ቁጣዬን ቀድሟል እንዳለው የአላህ ረሕመት በጣም ሰፊ ነው። በጣም ሰፊ ነው። አንዷን እኮ እናትና ልጅ፣ እናት ለልጇ ስብስብ ስትል፣ አባት ለልጁ ስብስብ ሲል፣ ወንድም ለወንድሙ ይሄ ሁሉ ሲመጣ አጃኢብ የሆነ ነገር ነው በሐቂቃ። ላኪን ይችንም ጨምሯት አላህ የውመል ቂያማ ሲመጣ፣ የውመል ቂያማ ግን የዓድል አገር ስለሆነ አላህ ስብሓነሁ ወተዓላ ምን ይላል? የኔ ረሕመቴ፣ إن رحمتي وسعت كل شيء፣ إن رحمتي وسعت كل شيء فسأكتبها للذين يتقون። ረሕመቴ በጣም ሰፊ ነው። እምጽፈው የውመል ቂያማ ግን አላህ ለሚፈሩ ሰዎች ብቻ ነው። ከዛ በኋላ ግን አላውቅም። አሁን ግን የረሕመት ከረሕመቱ አንዱ ነቢዩ መላካቸው ነው ዓለይሂ ሰላቱ ወሰላም። ከረሕመቱ አንዱ ረሱል መላካቸው ነው። فلذلك قال تعالى: وما أرسلناك إلا رحمة للعالمين። بسم الله በአላህ ስም፣ الرحمن አዛኝ በሆነው፣ الرحيم ሩህሩህ በሆነው ጌታ ስም የሆነ ንባባችንን ቂራአታችንን እንጀምራለን። نسأل الله جل جلاله بأسمائه الحسنى وبصفاته العلى በሱ የምንለምነው።
إياك نعبد አንተን ብቻ እናመልካለን፣ وإياك نستعين በአንተ ብቻም እንታገዛለን። اهدنا الصراط المستقيم ቀጥ ያለ የሆነውን ጎዳና ምራን። صراط الذين የእነዛን ሰዎች መንገድ أنعمت عليهم በእነሱ ላይ ውለታ የዋልክላቸው የሆኑትን ሰዎች መንገድ ምራን። غير المغضوب عليهم በእነሱ ላይ የተቆጣህባቸው ያልሆኑትን ሰዎችና ولا الضالين የጠመሙ ያልሆኑትን ሰዎች መንገድ ምራን። آمين اللهم افعل ጌታዬ አርገው ያለህን አርግልን ይሁን በለን በሏል። ይቺ ሱራ መክይ ነች። وآياتها سبع፣ ሰባት አንቀጾችን ነው የያዘችው። መክይ ነች። ከስደት በፊት ነው የወረደችው። በነገራችን ላይ ቁርአን ውስጥ መክይና መደንይ ይባላል። መክይ ማለት ከስደት በፊት የወረደ ነው። መደንይ ማለት ከስደት በኋላ የወረደ ነው። ይቺ ሱራ መክይ ነች። ከስደት በፊት ነው የወረደችው። قال العلماء بعضها مكي وبعضها مدني። የተወሰኑ ዑለማዎች ግን ከፊሉ በመካ የወረደ ሲሆን ከፊሉ ሌላው ደግሞ በመዲና የወረደች ናት ብለዋል። ይህ እንኳን ገሪብ ነው አሉ። بعض العلماء ምን አሉ? نزلت مرتين፣ ሁለት ጊዜ ነው ሱረቱል ፋቲሓ የወረደችው፣ ሁለት ጊዜ ነው። مرة بمكة ومرة بالمدينة ብለዋል። اسمها ሱረቱል ፋቲሓ ትባላለች፣ ፋቲሓ ትባላለች። ሌሎቹ ዑለማዎች أم القرآن ብለዋታል። أم الكتاب ትባላለች። وتسمى الشفاء፣ አሽፋ የሚባልም ስም አላት። አሩቅያ የሚልም ስምም አላት። ሱረት አልሐምድ ትባላለች ብለዋል። ሱረት ሰላት፣ ሱረት ሰላት ትባላለች ብለዋል። والدليل على ذلك قول رسول الله صلى الله عليه وسلم قال الله تعالى في الحديث القدسي قال الله تعالى إني قسمت الصلاة بيني وبين عبدي، ሶላቱን በእኔና በባሮቼ መካከል ከፍያታለሁ ብለዋል። نصفين ሁለት ከፍያታለሁ። إني قسمت الصلاة بيني وبين عبدي نصفين ሲል ሶላት ማለት باتفاق مفسري الحديث ሐዲስ شراح الحديث የሚናገሩት ሶላት የሚለው እዚህ ላይ ሱረቱል ፋቲሓ ነው። ሱረቱ ሽፋ የተባለችበት لأنها تشفي من السم ከመርዝ ታድናለች፣ ከመርዝ ታድናለች። حتى قال ابن القيم شيخ الإسلام رحمه الله كنا እኛ ድሮ كنا نجلس 10 سنوات ونحن مرضى 10 ዓመት ሙሉ በተለያዩ በሽታዎች ተለክፈን فما نستخدم إلا سورة الفاتحة ሱረቱል ፋቲሓ ብቻ እየቀራን እንደ ልባችን እንታከም ነበር ብለዋል። በነቢዩ ጊዜ عليه الصلاة والسلام የሆኑ ሰሓቦች لعله አቡ ሰዒድ አልኹድሪ ይመስለኛል የሆነ ቦታ ሂዶ ምግብ አስፈለጋቸውና ራባቸው። አካባቢ ያሉትን ሰዎች ኧረ ርቦናል እባካችሁ እርዱን ቢሏቸው ዝም አሏቸው። ምግብ ሊሰጧቸው አልቻሉም። እንዴት ሆነን ነው የምናድር ዛሬ እንደው ሊርበን አይደለም ብለው በተጨነቁበት አጋጣሚ የአካባቢው የጎሳው ሊቀመንበር ጊንጥ በላ። በጣም ልቀቁኝ አለ። ጊንጥ ደግሞ በጣም ነው የሚያመው። ሱሙ አጃኢብ ነው። መርዙም በጣም ከባድ ነው። እባብ እንትን ይላሉ። على كل حال እንትን አለ። ከዛ በኋላ እንደው እስኪ እነዚህ የመጡ ሰዎች ሰው እንግዲህ መድኃኒት እኮ በመጠየቅ ነው፣ እስኪ እንጠይቅ እንደው መድኃኒት ካላቸው ብሎ ሲጨንቃቸው እንደው እናንተ ሰው ለበይክ እንደው ሰው ታሞብን ነበር መድኃኒት አላችሁ? ምን አይነት ጊንጥ በላው እኮ የኛን አሚሮች። አዎ መድኃኒት አለን አሉ። ርቧቸው አያውቁም። حتى قال النبي صلى الله عليه وسلم وما أدراكم إنها الشافية መድኃኒት መሆኗን በምን አወቃችሁ አሏቸው። والله يا رسول الله ራበን፣ መቼም ቁርአን ወርደን ነው እንጂ ምንም information የለንም። على كل حال ሂደው ቁርአኑን ሲቀሩ ፋቲሓ ሲቀሩባት ዳኑ። ፋቲሓ عجيب ነች። ፋቲሓ عجائب ነች። ቢስሚላህ عجيب ነው። ፋቲሓም عجيب ነው። أعوذ بالله ም عجيب ነው። እኛ ብቻ መጠቀም ነው ያቃተን። አንተ بسم الله الرحمن الرحيم ብለህ الحمد لله رب العالمين ጨምረህ አይደለም ቢስሚላህ ብለህ እንኳን ብትነሳ عجائب የሆነ መፍትሄ ነው በግል ሐያት የምታገኘው። ነቢያችን عليه الصلاة والسلام كان يقول في تربية الأولاد ልጆቻቸውን እንኳን ተርቢያ ሲያደርጉ كل بيمينك وكل مما يليك وقل بسم الله፣ ቢስሚላህ ብለህ ብላ፣ የፊት ለፊትህ በቀኝ እጅህ አድርገህ ብላ የምትበላው ቢስሚላህ عجائب። ስትወጡ ቢስሚላህ፣ ስትገቡ ቢስሚላህ በሉ። حتى ግንኙነት በቢስሚላህ ነው የሚጀምረው። ሽንት ቤት ብቻ ነው اللهم إني أعوذ بك من الخبث والخبائث የሚባለው። ጥንቃቄ ያስፈልገዋል። ቢስሚላህ ለየት ያለ መድኃኒት ነው። ለየት ያለ ኸይር ነገር ነው ቢስሚላህ የሚባለው ነገር። من غرائب ما حدث لي ካጋጠሙኝ ነገሮች አንዱ بسم الله الرحمن الرحيم ብሎ የሚበላ ሰው ጅን አብሮት መብላት አይችልም። አብሮ ግንኙነት ፋቲሃ ፋቲሃ አላለውም ማለት እህቶቻችን ቋንቋ አላኩል ሐል ሶስት ሆነ ይሄ ኃይለኛ ነው። በቃ ይደባደባል፣ ይንቦራጫል፣ ይጮኻል፣ ለማምለጥ ይሞክራል። ለማንኛውም ግጥም አድርገን የምንችለውን ያህል አላህ ያስቻለን ያህል ያዝነውና መሀል ላይ ራበ። አያቱል ኩርሲ ሱረቱል ፋቲሃ እየቀራ ራበ። አሳዘናትና ሚስቱ እኔ እንኳን ተይው ብያለሁ፣ ግን አሳዘናት። እንደውም እውነቱን ነው ምሳ አልበላም ላምጣለት ብላ በትሪ ሙሉ ምግብ ይዛ ትልቅ ትላለች። ትሪ ሙሉ ያልበላም። የሴቶቻችን ራህመት ግን በአጋጣሚ በዚህ መረዳት ትችላለህ። على كل حال إن الشيطان ሸይጣን ሁል ጊዜ የሚበላው إن الكافر ليأكل بسبعة أمعاء በሰባት አንጀቱ ነው የሚበላው እንዳሉ እንደዚህ ይዘው ነው የሚበሉት። አሁን አንዳንድ ምግብ ቤት አይታችሁ ከሆነ ሐታ የኛ ወንድሞቻችን እንኳን ሳይቀሩ የምግብ አደብ የላቸው። ረሱል ዓለይሂ ሰላቱ ወሰላም በሶስት ጣታቸው በጥንቃቄ ምግብ ቀለል አድርገው መርጠው ነው የሚበሉት። አንዳንዱ ሰው ምግብ ቤት ብታዩት ጥብስ ሲበላ ጥብስ እኮ ብዙ ጊዜ ኒካሁ እንኳን አይፈጭም። ለምን የ20 ዓመት፣ የ25 ዓመት፣ የ30 ዓመት ወጣትነታችንን ለምን እናያለን? ጨጓራ ማለት እኮ ልክ እንደ ልብስ የሚያልቅ ነው። የሰውነትና ጉልበት የሚባለው በተለይ የውስጥ ዕቃ በጥንቃቄ ካልተያዘ በስተቀር እንትን የሚሆን ነገር አለ። እንደዚህ ሆኖ ነው የሚበሉት። እንደዚህ ከዛ በኋላ ፈቱ እንደዚህ እንደዚህ እያስገቡ ምግብ የሚጨምሩበት ምን አታውቅም የምትችለውን ያህል ብላ። يقول النبي صلى الله عليه وسلم ما ملأ ابن آدم وعاء شرا من بطنه የአደም ልጅ ዕቃ ሞልቷል ክፉ ዕቃ የሞላው ቢባል ሆዱን እንደ መሙላት የለም ተብሏል። على كل حال ወደ ዋናው አጀንዳ ልመለስና ይሄ የታመመ ልጅ ይሄን አምስቱን ጣት እንደዚህ አድርጎ እንደዚህ አድርጎ ትሪ ውስጥ ገብቶ ይሄን ሙሉ ያዘ። ቅድም እንዳልኳችሁ በጣቱ አፉን እየከፈተ አስገባ። አጂብ አጂብ! ሰውዬው እንዲህ አድርጎ ይጎርሳል። በቃ መሀል ለመሀል ምን ሆነ ነው? በቃ አመን። ይህ ሐዲስ ትዝ አለኝ። እስኪ አሁን አያለሁ እና ምግቡ ጋር ሄጄ ቢስሚላህ ስል ሁለተኛ እያፈሰ ነበር። እጁ ስክን ሲል አየሁ። صدق رسول الله صلى الله عليه وسلم። ነቢዩ እውነታቸው ነው ዓለይሂ ሰላቱ ወሰላም። ቢስሚላህ አጂብ የሆነ ስር አለው። አልሐምዱሊላህ አጂብ የሆነ ስር አለው። ፋቲሓ አጃኢብ የሆነ ማዕና አለው። على كل حال ይቺ ሱራ ሱረቱል ፋቲሓ ትባላለች። ኡመል ቁርአንም ትባላለች። يقول النبي صلى الله عليه وسلم: لا صلاة لمن لم يقرأ بفاتحة الكتاب، وفي رواية لا صلاة لمن لم يقرأ بأم الكتاب. ይቺ ሱራ ሰብዐ አልመታኒ ትባላለች። ورد في الحديث عند النسائي من حديث أبي هريرة رضي الله عنه أنه قال رسول ብለዋል صلى الله عليه وسلم: لقد آتاني الله عز وجل አላህ ሰጥቶኛል القرآن السبع المثاني والقرآن العظيم ትልቁ ቁርአን ሰብዐ አልመታኒ የተባለውን አላህ ሰጥቶኛል። ትልቅ ማዕና ያላት አሻፊያ ትባላለች፣ አሶላት ትባላለች፣ ሱረቱ ሰላት፣ ሱረቱ ልሐምድ ትባላለች፣ አልሐምዱ ስላለባት ሱረቱ ሩቅያ ትባላለች። ሌሎችም ስሞች አሏት ሰለፎች የጠሯት። ይሄ ሁሉ ሰለፎች የሚጠሩት ላኪን የቁርአን ሱራዎች ስሙን ማን ያወጣው? ስሙ ነቢዩ ናቸው። ተውቂፊ ይባላል። ተውቂፊ ማለት የተቀመጠ ነገር አንተ እንደ ዓሊምም እንደ ምሁርም መነካካት የማትችል። ለምሳሌ ሰላት አራት ረክዓ ነው ዒሻ ከሆነ ለምን አምስት አናደርገውም? አሁን ስራ ስለሌለ ስለሚመችን አሁን ጊዜ ስላለኝ የሚባል ተውቂፍ ሐደድ ረክዓት ተውቂፍ። ቅያመ ሌይል ግን እንደፈለክ ነው። ነቢዩ 9 ሰግደዋል። አንተ ከፈለክ 13 አድርገው፣ የለም መጨመር ፈልጋለሁ 43 አድርገው፣ ምንም ችግር የለም። የቁርአን ሱራዎች ተውቂፊ ናቸው። የቁርአን ምዕራፎች እና አሰካካቸው ከአላህ ታዞ ነቢዩ ዓለይሂ ሰላቱ ወሰላም አዘው ነው ወይስ የሶሓቦቹ ጣልቃ ገብነት አለ? فلذلك في أسماء السور የሱራዎቹን ስሞች ስናይ سماها البوصيري كذا، سماها النخعي كذا፣ እንትና እንዲህ ብሏታል፣ እንዲህ እንትና እንዲህ ብሏታል እያሉ የሚያወሩት ከሸሪዓ አንጻር ምንድን ነው? የእውነቱ ስም ነው ያሉ። ኡመል ቁርአን በግልጽ አለ፣ ሐዲስ ተናግሯል። ፋቲሐተል ኪታብም አለ። ይሄ እንዲህ አይነት የዑለማዎቹ ብዙ አባባሎች አሉ። ነገሩ ያው ከእናንተ ጋር ብዙ ላይሄድ ይችላል። ብዙም ይህንን ማስፋት ላይጠበቅብኝ ይችላል ብዬ አስባለሁ። ሄዶ ሄዶ ይቺ ሱራ ረሱል እንደተናገሩት ዓለይሂ ሰላቱ ወሰላም أعظم سورة ትልቅ ሱራ ነችና ትልቅ ሱራን የግድ መያዝ ይኖርብናል ነው።
ድምፃቸውን ሰምቷል። ግን ሶላት ከጀመረ በኋላ ዘገየ። በኋላ ሶላቱን ጨረሰና እየወጣ መጥቶ يا رسول الله، لبيك يا رسول الله፣ ምን ልታዘዝ ሲላቸው ما لك إذا ناديتك ስጠራህ ለምንድን ነው አቤት ያላልከኝ? والله يقول يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። አላህና ረሱሉ በሚጠሯችሁ ጊዜ ህይወት ለሚሰጣችሁ ነገር ብለው ሲጠሯችሁ እሺ በሉ የሚል ቁርአን እያለ እኔ ስጠራ ለምንድን ነው ቶሎ ያልመጣኸው አሉ። يا رسول الله كنت أصلي እየሰገድኩኝ ነው እንጂ ለማመፅና ወደኋላ ለማለት አይደለም አሏቸው። ነው አሉት። ألا أعلمك أعظم سورة في القرآن፣ በቁርአን ውስጥ ዓጂብ የሆነ ሱራ ላስተምርህ بلى يا رسول الله አስተምሩኝ አሏቸው። ሰው ወሬ እያወሩ እጄን ያዙኝ አለ። ወሬ እያወሩ ምን እያሉ ልንወጣ በሩ ጋር ሲደርሱ ትዝ አለኝ። يا رسول الله አልኳቸው። لبيك، كنت قلت لي ألا أعلمك أعظم سورة في القرآن ብላችሁ ነበር። አዎ ብዬ ነበር። الحمد لله رب العالمين الرحمن الرحيم مالك يوم الدين ብለው እስከ መጨረሻው ይህንን አስተማሩ ብለዋል ሰሓባ። እኛም ልጆቻችንን ህፃኖችንም ጭምር ፋቲሓ ማስተማር አለብን። ትልቅ ማዕና ስላለው፣ ትልቅ መልእክት ስላለው ማለት ነው። አልሐምዱሊላህ፣ ምስጋና ለአላህ ይገባው፣ رب العالمين የዓለም ጌታ ለሆነው ብሏል። ምስጋና ትልቅ ነገር ነው። الفرق بين الحمد وبين الشكر፣ በሹክርና በሐምድ መካከል ያለው ልዩነት፣ الشكر ሹክር የሚለው ቃል بعد الإنعام ውለታ ለዋለልህ የምትሰጠው ነው። ሐምድ ግን ከዛ ሰፋ ያለ ሆኖ ውለታ ለዋለልህም ላልዋለልህም የምታደርገው ነገር ነው። ቁርአን ውስጥ ምስጋና ለአላህ ይገባው አልሐምዱሊላህ የሚል በጣም ብዙ አያት ላይ አለ። ላኪን የሱራ መጀመሪያ ተደርጎ ግን አምስት ሱራዎች ላይ ግን ከ114ቱ ምዕራፍ አምስት ሱራዎች በአልሐምዱሊላህ ነው የሚጀምሩት። ወአወሉሁም ከእነዚህ መካከል ሱረቱል ፋቲሓ ነች፣ አልሐምዱሊላሂ ረቢል ዓለሚን። ሁለተኛው ሱረቱል አንዓም ነች፣ الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون የምትለው ነች። الثالث ሶስተኛው ሱረቱል ከህፍ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا ነው። አራተኛው ሱረቱ ሰበእ الحمد لله الذي له ما في السماوات وما في الأرض የሚለው ነው። አምስተኛው ሱረቱ ፋጢር الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። الحمد ምስጋና لله ለአላህ ይገባው رب العالمين የዓለማቱ ጌታ ለሆነው ብሏል። ሐምድ በሐቂቃ ለአላህ ይገባዋል። الحمد لله الذي خلق السماوات ሰማይን የፈጠረ፣ ምድርን የፈጠረ፣ እኛን የፈጠረ፣ እንደው ኒዕማውን ሁሉ ያንቧቧ ያዘነበ፣ وإن تعدوا نعمة الله لا تحصوها ይህን ያደረገ ጌታ አላህ جل جلاله ምስጋና ለአላህ ይገባዋል። ውለታ ቢውልልንም ባይውልልንም ይገባዋል። له الحمد في الأولى والآخرة በዱንያ ብቻ ሳይሆን በአኺራም ይገባዋል። እኛም ኒዕማ ተውሎልናል። እኛ ግን ከሃዲዎች ነን እንጂ። ሁሉም ሰው የሰው ልጅ بل الجن كذلك بل الخلائق كلهم ኸልቅ የተባለ ከአላህ ይከጅላል። አላህ ሰውን በተመለከተ ሲናገር يا أيها الناس أنتم الفقراء إلى الله والله هو الغني الحميد ይላል። አላህ ሀብታም ነው፣ ራሱን የቻለ ነው። ከአላህ የምንከጅለው እኛ ብቻ ነን። የምንፈልገውን ነገር ሰጥቶናል። كما قال عز وجل ألم يجعل له عينين ولسانا وشفتين وهديناه النجدين። እነዚህ ሁሉ ቀላል አይደሉም። ሐቂቃ እኛ ስለ አላህ ኒዕማ ስናስብና ስንጠይቅ እኛ የፈለግነውን ነገር ስላልተሰጠን፣ ይጥቀምም ይጉዳም በነገራችን ላይ ስላልተሰጠን የጎደለብን ያህል ይሰማናል እንጂ እኛ የተሰጠነውንና ሌሎቹ ያልተሰጡትን compare ማድረግ ብንችል ብናነጻጽር ደግሞ እኛን የተሰጠነውን ያህል የተሰጠ በሐቂቃ የለም። አይን የሌላቸውን ሰዎች አይን እንስጣችሁና ሀብታችሁን በሙሉ ወስደን የቀን ስራ ሰርታችሁ ብትውሉ ብንላቸው سمعا وطاعة ነው የሚሉት። የአይን ኒዕማ እንደቀላል ልንቆጥረው እንችላለን። በኪሳችን ገንዘብ ሊኖር ይችላል፣ ላይኖር ይችላል። አካውንታችንን ባዶ ሊሆን ይችላል። ያለነው ዓፊያችን ግን ቀላል ነገር አይደለም። يقول النبي صلى الله عليه وسلم نعمتان مغبون فيهما كثير من الناس፣ ሁለት ኒዕማዎች ብዙ ሰዎች الصحة والفراغ ጊዜ ማግኘትና ጤነኝነት ቀላል ነገር አይደለም ብለዋል። ስለዚህ ብንከብርም ብንደህይም ብንሞትም ህይወት ላይ ብንሆንም አላህ ስብሓነሁ ወተዓላ ቢያከብረንም ባያከብረንም አልሐምዱሊላሂ ረቢል ዓለሚን ምስጋና ለአላህ ይገባው። ነቢያችን ሰለላሁ ዐለይሂ ወሰለም ምግብ በልተው ሲጨርሱ አልሐምዱሊላህ አለዚ አጥዐመና ወሰቃና ወጀዐለና ሚነል ሙስሊሚን ይሉ ነበረ። ይህ የትም ቦታ አልሐምዱሊላህ የሚለው ነገር አጃኢብ የሆነ ነገር ነው ያላቸው። እንደው በላእ መጥቶ አልሐምዱሊላህ አልሐምዱሊላህ ዐላ ኩሊ ሓል ወነዑዙ ቢላሂ ሚን ሓሊ አህሊ ናር ትልቅ ነገር ነው። አልሐምዱሊላህ ምስጋና ለአላህ ይገባው ማለት ይኖርብናል ነው። ሐምድ እንግዲህ ሐምደል ቀዲም ሊልቀዲም የሚሉት አለ። ሐምደል ሐዲስ ሊልሐዲስ፣ ሐምደል ሐዲስ ሊልቀዲም፣ ሐምደል ቀዲም ሊልሐዲስ ብለው እንደዚህ criss cross ነው የምትሉት አድርገው የሚያባዙት የሚሰሩት ነገር አለ። እናንተ ጋር አብዛኛዎቻችሁ ጋር ሊሄድ አይችልም ብዬ ስለማስብ እንግዲህ ምስጋና ለአላህ ይገባው። ረቢል ዓለሚን የዓለማቱ ጌታ። ረብ ማለት ተንከባካቢ፣ ራዚቅ፣ ሰጪ፣ ሁሉንም ነገር ማድረግ የሚችል ማለት ነው። بعض المفسرين ከ30 በላይ ማዕና አለው ብለዋል። ረብ የሚለው ቃል ረብ የሚለው ከ30 በላይ ቃል አለው ብለዋል። ከ30 በላይ ትርጉም አለው ብለዋል። የአላህን ሲፈት፣ የአላህን ሰጪነት፣ የአላህን አንድነት የሚጠቁሙ ናቸው። አልዓለሚን የዓለማቱ ጌታ የሆነ። ዓለማት የምንለው ዓለም አንድ ነው። ለምንድን ነው ዓለማት የተባለው? የጂኑን ዓለም፣ የሰውን ዓለም፣ የመላይካውን ዓለም ግምት ውስጥ በማስገባት ነው። ዝርዝር ስናደርገው የእጽዋት የራሱ ዓለም አለው። የእንስሳት የራሱ ዓለም አለው። የጫካ የራሱ ዓለም አለው። የሰማዩ አድማስ የራሱ ዓለም አለው። የህፃን ልጅም የራሱ ዓለም አለው። የትልቅ ሰውም የራሱ ዓለም አለው። ዓለማት ቢከማቹ ቁጥራቸውም ቢበረክቱ አልሐምዱሊላሂ ረቢል ዓለሚን ምስጋና ለዓለማቱ ጌታ ለአላህ ጀለ ጀላሉሁ ይገባው። አራሕማን አዛኝ የሆነ ለሆነው ጌታ አዛኝ ነው አላህ ጀለ ዑላሁ። ቅድም እንዳልኳችሁ ረሕማን የሚለውን ቃል ሌላ ሰው ሊጠራበት አይፈቀድም፣ ሐራም ነው። ያኛው ሙሰይሊመተል ከዛብ ረሕማን በሉኝ ብሎ ትንሽ ፎከረ። መቼም አጃኢብ ሙሰይሊመተል ከዛብ የሚገርም የሚገርም ቂሷ ነበረው። የሚገርም የሚገርም ቂሷ ነበረው። እንደው አራሕማኒ እንዳይረዝምባችሁ ወደ ሌላ ነገር እንዳይሄድ ለሰዎች። አራሕማኒ ሩህሩህ አዛኝ፣ አራሒሚ ሩህሩህ አዛኝ ለሆነው ጌታ ለዓለማቱ ጌታ ምስጋና ይገባው። ረሒም የሚለው ቃል ለሰው መጠቀም ይቻላል። ነቢያችንም ተገልጸውበታል። عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم ብሏቸዋል። አልን አስገብተን ረሒም አይባልም፣ አራሕማንም ለሰው አይባልም። ታዕሪፉ ለአላህ ብቻ እንዲሆን ተደርጓል። ይህን ያህል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? قال الله تعالى قسمت الصلاة بيني وبين عبدي نصفين፣ ሶላትን ፋቲሓን በእኔና በባሮቼ መካከል ለሁለት ሰንጥቄያታለሁ። إذا قال عبدي الحمد لله رب العالمين፣ ሶላት ላይ الحمد لله رب العالمين ሲል حمدني ربي እላለሁኝ አሉ ይላል አሉ። وإذا قال الرحمن الرحيم ሲል أثنى علي عبدي ባሪያዬ አወደሰኝ ይላል አሉ። وإذا قال مالك يوم الدين ሲል مجدني ربي ጌታዬ አኮባበረኝ አላቀኝ ብሎ አላህ ይናገራል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። አልሐምዱሊላህ ምስጋና ለአላህ ይገባው። ረቢል ዓለሚን ለዓለማቱ ጌታ፣ አራሕማኒ አራሒሚ አዛኝ ሩህሩህ የሆነው፣ ማሊክ የውሚዲን እስከሚለው ድረስ የኸልቅን በተመለከተ ነው። ከዛ በኋላ አላህን ኸልቁ አላህን የሚያሞግስበት ነው። ከዛ በኋላ ደግሞ ኸልቁ በሙሉ አላህን የሚጠይቅበት ነገር ነው። ለሁለት ከፍያታለሁ የተባለበት ምክንያት ይሄ ነው። ማሊክ የውሚዲን የፍርዱ ቀን ባለቤት የሆነው ጌታ። አቡ ሐኒፋ ረሒመሁላህ መለከ የውመዲን ብለው ቀርተውታል አሉ። ላኪነሁ ሻዙን ሻዝ ነው አሉ። ከቂራአት ሰብዓ ወጣ ያለ ነው። በል ከቂራአት ሰብዓ ያለው ማሊኪ እንደተባለ ሁሉ መሊክ የውሚዲን አለ። መሊክ የውሚዲን ማለት የፍርዱ ቀን ንጉስ የሆነው፣ እውነትም የፍርዱ ቀን ንጉስ ነው። በሐዲስ አልቁድሲ አላህ እንዳለው መጀደኒ ዓብዲ አኮባበረኝ አላቀኝ አኮባበረኝ አለ እንዳሉት ረሱል ዓለይሂ ሰላቱ ወሰላም እውነት ነው። ማሊክ የውሚዲን የፍርዱ ቀን ባለቤት ነው አላህ። የፍርድ ቀን የሚባል አለ። ወሀዛ የቅያማን ግዝፈትና ከባድነት በትክክል የሚያስረዳ አጃኢብ የሆነ ስም ነው የሰጣቸው። አጣማ ማለት ለምሳሌ ስብርብር የሚያደርግ ነው። ስብርብር። አላህ إذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن እንኩትኩት ነው የሚያደርገው ብሏል። ከባድ ነው። አልቃሪዓ እንደዛው። አልቃሪዓ ማለት ቀርዓ ማለት አንኳኳ ማለት ነው። ሰው ማንም ሰው በር ሲንኳኳ ትንሽ ነካ ነካ እንዲያደርግ ነው። በኃይለኛ ከተንኳኳ በቤት ውስጥ ያለው ሰው በሙሉ ነው የሚቀየመው። ምክንያቱም ከባድ ድምፅ ከሰው ልጅ የመሸከም ችሎታ በላይ የሆነ ድምፅ በዓለማት ሕግ እንኳን ክልክል ነው። አሁን በኢትዮጵያ ሕግ የሚፈቀድ ድምፅ አለ። ከሚፈቀድ ድምፅ በላይ ድምፅ አውጥተህ እንትን ከሆነ መቼም ሕግ በደንብ የማይሰራበት ሀገር ላይ ሆነን ነው እንጂ በስርዓት መጥተው ድምፅ ለክተው ይከሱሃል። አልቃሪዓ የተባለበት ቂያማ የደረሰ ጊዜ የጅብሪል ጩኸት በቃ ሰማይ ያህል ከመሬት አንስቶ እስከ ሰማይ ድረስ ቁመት ያለው ግዙፍ ኸልቅ እንኳን ቢመጣ በአንድ ጊዜ የሞተ የተንከፈረረ የሚያደርግ አስደንጋጭ ተጨባጭ ነው የሚሆነው። ከባድ ነው ጩኸቱ፣ ድምፁ። የውመ ዲን ማለት የውመል ጀዛ ምንዳ የሚከፈልበት፣ إن خيرا فخيرا وإن شرا فشرا፣ ኸይር ከሆነ ወደ ኸይር፣ ሸር ከሆነ ወደ ሸር ተደርጎ ምንዳ የሚከፈልበት ቀን ምን ይባላል? የውመ ዲን ይባላል። የውመል ጀዛ ማለት ነው። እና ዝም ብለን ስናስበው ደሞዝ የሚከፈልበት ቀን፣ payroll የሚወራረድበት ቀን ቀለል አድርጎ ሰው ሊያስበው ይችላል። አላህ እንኳን አክብሮት وما أدراك ما يوم الدين ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا والأمر يومئذ لله ይላል። ይሄ ቂያማ የሚባለው ነገር አንድ ነፍስ ለአንድ ነፍስ አንዲት ነገር ማድረግ የማትችልበት አካል፣ ማንም አካል የሆነ ቦታ ጉዳት ቢደርስበት ሆ ብሎ የሚያግዝ ጎሳ አለ፣ የሚያግዝ ዜጋ አለ፣ የሚያግዝ ቤተሰብ አለ፣ ልጅ አለ፣ ወንድም አለ፣ ሁሉም ቤተሰብ አለ። የውመል ቂያማ ግን يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። فلذلك አላህ ምን አለ? مالك يوم الدين በሌላ አያት ሲፈስረው وما أدراك ما يوم الدين ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا والأمر يومئذ لله። مالك يوم الدين የፍርዱ ቀን ባለቤት የሆነ ወይም ደግሞ ملك يوم الدين የፍርዱ ቀን ንጉሥ የሆነ፣ የፍርዱ ቀን ንጉሥ እሱ ብቻ ነው። لمن الملك اليوم የዛሬ ቀን ስልጣን በማን እጅ ነው? የዛሬ ቀን ስልጣን ለማን ነው? لله الواحد القهار ራሱ በራሱ በሙሉ ሞቷል። አቡ ጅብሪል ሞቷል። ሚካኤል ሞቷል። መለከል መውት ሞቷል። መለከል መውት እኮ የሚሞት ጊዜ ጅብሪልን ገሎ ነው የሚሞተው። ጅብሪልን ለመግደል ጅብሪልን يقول النبي صلى الله عليه وسلم رأيت جبريل يطير في السماء وله 600 جناح፣ 600 ክንፉን ዘርግቶ ላይኛው አድማስ ላይ ሲበር አይቼዋለሁ። እንዴት ሆነው አይናቸው ቻለ? የላይኛው አድማስ ምንድን ነው? አላህና ነቢዩ ይወቁት። እንግዲህ ያዩት፣ እኛ የምናውቀው ነገር የለም። ከባድ ነው። ያንን ሙት ተብሎ ሲሞት እንግዲህ ግደል የሚባለው መለከል መውት ነው። እንዴት ነው ጅብሪል የሚሞተው? ግን ይሞታል። كل من عليها فان ويبقى وجه ربك ذو الجلال والإكرام። ሁሉም ኸልቅ ሙቷል፣ እኔ ቀርቻለሁ يا رب ይላል። አንተም ራስህ ሙት ይላል። ሩሕህን ራስህ አውጣ። ይጮሃል ይጮሃል። እንዴት ሆኖ ይሞት? على كل حال ይሞታል። ብቻውን አላህ ይቀራል። كل من عليها فان ويبقى وجه ربك። مالك يوم الدين፣ ملك يوم الدين የፍርዱ ቀን ንጉሱ እሱ ነው። አቦ የፍርዱ ቀን እንደዚህ ከሆነ ዱንያ ላይ ብጥብጥም የለም፣ ጭቅጭቅም የለም። ከሚስት ጋር፣ ከጓደኛ ጋር፣ ንግድ ቦታ ላይ፣ ስራ ቦታ ላይ፣ በፖለቲካ፣ በግል ጉዳይ አቦ የውመል ቂያማ ያለበት ሰው፣ አላህ ፊት ቀርቦ የሚጠየቅ ሰው፣ አጀሉ ቅርብ የሆነበት ሰው ለሚያልፍ ነገር እላፊ መናገር አያስፈልግም። ነገሩን ሁሉ ትቶ መመለስ ነው። ልክ ፋቲሓ ሲቀራ ኑሩ ውስጥ ይገባል። ፋቲሓ ስንቀራ ኢማናችን ይጨምራል። ፋቲሓ ስንቀራ ሱም ካለበት እንኳን ሰውየው ይወገድለታል። የውመል ቂያማን ያስታውሰናል። حتى قال بعض العلماء ይቺ ሱረቱል በቀራ፣ ሱረቱል ፋቲሓ ለየት ያለ quality ዋ ሌሎቹ ሱራዎች ማዕናው የሌሎቹ የ114ቱ 13ቱ ሱራ ማዕና እያንዳንዳችን ውስጥ የለም። ማሊክ የውሚዲን፣ የፍርዱ ቀን ባለቤት የሆነው ጌታ ምስጋና ለአላህ ይገባው እያለ ነው። ግማሹን ጨርሰነዋል። ሰዓቱን ማለቀ ነው፣ እንዳይመሽባችሁ ደግሞ የጀመርነው ስለሆነ እንዳትሰለቹ ጭምር ስል አሁን ሰዓቱ ደርሷል። ኢንሻአላህ ቅራአታችንን ኢንሻአላህ እዚህ እናቆማለን። ሌላ የዛሬ ሳምንት ስንገናኝ إياك نعبد وإياك نستعين የሚለው ነው። إياك نعبد ማለት አንተን ብቻ እንገዛለን ነው። አላህን ብቻ የምንገዛበት፣ ከሱ ፍቃድ የማንወጣበት፣ አላህን ተገዝተን ለአላህ ኑረን ለአላህ ሞተን የዱንያውን ነገር ትተን ቸል አድርገን አኺራችንን አስበልጠን በቅድሚያ ሰጥተን ምንም የሚወሰውስ የሴትም የገንዘብም የስልጣንም ነገር ቢመጣ إياك نعبد وإياك نستعين የሚለውን ውስጣችን ላይ አድርገን ሀያታችንን ልውጥ ቅይር አድርገን የትም ቦታ ስንሄድ እኒህ ሰዎች እይታቸው ሌላ ነው፣ እናንተ እይታችሁ ሌላ እስከሚባል ድረስ شامة بين الناس በሰዎች መካከል ለየት ያለ ምልክት እስከምንሆን ድረስ የባህሪ ለውጥ፣ የስነ ምግባር ለውጥ፣ የአኽላቅ ለውጥ፣ የአስተሳሰብ ለውጥ፣ የአካሄድ ለውጥ፣ የግንዛቤ ለውጥ፣ የመጠቅ አስተሳሰብ መያዝ እንድንችል إياك نعبد وإياك نستعين እንጀምራለን። إياك نعبد وإياك نستعين ማዕናው የገባቸው ውስጣቸውን የቀየራቸው ሰዎች إياك نعبد وإياك نستعين ሲፈስሩ ሁለት ሙጀለድ ኪታብ ጽፈዋል። ممن كتب هذا شيخ الإسلام ابن القيم رحمه الله። إياك نعبد وإياك نستعين ሁለት ሙጀለድ ኪታብ ጽፈዋል። مدارج السالكين في منازل إياك نعبد وإياك نستعين ብሎ ኪታብ ጽፈዋል። ምን ሊያወሩ ነው ብዬ ስከፍተው ለካ ይሄ ሁሉ ነገር ተሰብስቦ إياك نعبد وإياك نستعين ለካ ነው። ለካ እኛ የተፈጠርነው ለዒባዳ ነው። እኛ የተፈጠርነው ልንሰግድ፣ ልንጾም፣ ልንለፋ፣ ልንወጣ፣ ልንወርድ ነው። ይሄ ዱንያም ከፈለግን ሰርተን ካልፈለግን ሳንሰራ፣ ሰበብ ብናደርስም ባናደርስም፣ ወደድንም ጠላንም ዱንያ የተባለ ተሰብስቦ ይመጣል። የለፉት ያልተፈቀደላቸው አይመጣም፣ ያለፉት የተፈቀደላቸው ይመጣል። ዲን የሚባለውን ነገር ግን በልፋት ብቻ የሚመጣ ነገር ነው። ادخلوها بسلام آمنين ይባላል يوم القيامة፣ ግን بما أسلفتم في الأيام الخالية ነው። بما أسلفتم في الأيام الخالية፣ በዱንያ በለፋችሁት ነው። ልፋት ከቁርአን እንማራለን። إياك نعبد وإياك نستعين፣ ከአላህን ብቻ እንገዛለን፣ በእሱ ብቻ እንታገዛለን። መታገዝ ማለት ምንድን ነው? አላህን መገዛት ማለት ምን ማለት ነው? መቆም አንዴ ጎንበስ አንዴ ቀና ነው ወይስ ሩሕንም ቀለብንም ሩሕንም አካልንም ውስጥንም ላይንም ዱንያዬን ሁሌም ነገሬን ለአላህ መስጠት ማለት ነው ወይ? ምን ማለት ነው? ሰው እየሰገደ ጀሀነም የሚገባ ሰው አለ። فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون ተብሎ እየሰገዱ ወደ ጀሀነም የሚወረወሩ የሚማለዱ ሰዎች አሉ። የሚፈለገው ዒባዳ ምን አይነት ነው? ልባችንንም አካላችንንም ውስጣችንንም ላያችንንም የአሁኑንም የወደፊቱንም ጥቅልል አድርገን ለአላህ ሰጥተን اللهم أنا عبدك ጌታዬ እኔ ባሪያህ ነኝ፣ وأنت ربي አንተ ጌታዬ ነህ፣ لا إله إلا أنت خلقتني የፈጠርከኝ አንተ ነህ ብለን የእውነት በአንደበታችን የእውነት በውስጣችን ተናግረን ለዚሁ መኖር ነው። ነቢያችንን አላህ سبحانه وتعالى ሲነግራቸው قال قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ነው። أسأل الله جل جلاله أن ينفعنا بما علمنا بما تعلمنا، وأن يهدينا إلى سواء السبيل، وأن يرزقنا الإخلاص في القول والعمل، وأن يجعل أعمالنا هذا كلها خالصة لوجهه الكريم، إنه ولي ذلك والقادر عليه. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله تعالى وبركاته.
Hey there. Subscribe to my channel. And also press this bell icon.